ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።
ቅዱስ ቁርባን ስንል የቃሉ ትርጉም ምንድን ነው?
ቁርባን በዚህ በቤተ ክርስቲያናችን ቁርባን ምስጢረ ቁርባን ይባላል። በአዲስ ኪዳን ምስጢረ ቁርባን ይባላል። ቁርባን በሌሎቹ ቋንቋ በሱርስት በምናምን ቁርባን ማለት መቅረብ ነው። በእኛ ግን ቀርበ ቀረበ ይላል ግዕዝና መቅረብ ማለት ነው። ቁርባን ማለት መቅረብ ማለት ነው። ወደ ማን መቅረብ ሲሉ ወደ እግዚአብሔር መቅረብ ማለት ነው። ወደ እግዚአብሔር የሚቀረበው እንዴት ብሎ ነው ሲባል ደግሞ ፈጽሞ መቅረብ፣ ከክርስቶስ ጋር መዋሃድ፣ በስጋው በደሙ ከክርስቶስ ጋር መዋሃድን ሲያይ መቁረብ ቁርባን ይባላል። እንግዲህ ቀርበ ነው ግሱ፣ መቅረብ ማለት ነው። ቀረበ ማለት ወደ እግዚአብሔር ቀረበ። ቅሩብ እግዚአብሔር፣ እግዚአብሔር ቅርብ ነው ይላል። ለማን ነው የሚቀርበው? ለየዋሃን ልብ፣ ልባቸው ለቀና ሰዎች ቀና ነው እግዚአብሔር ቅርብ ነው እንደማለት ነው። ስለዚህ ከእግዚአብሔር ቀርቦ እግዚአብሔርን ተዋህዶ መኖር ማለት ነው ምስጢራዊ ትርጉሙ። ሌላው ምስጢረ ቁርባንም ይባላል። ምስጢረ ቁርባን ማለት ይህ አሁን ይህን ሲል ቀጥታ የስጋ ወደሙን ነገር ነው የሚያሳየው። ምስጢር ማለት ሲሆንና ሲከናወን የማይገለጥ የማይታይ ከሆነ በኋላ ብቻ ሊታይ የሚችል ነው። ለምሳሌ ምስጢር ሲባል በእምነት ብቻ የምትቀበዩ፣ ስለ ስጋው ደግሞ ስንናገር ስጋው ደግሞ ሲለወጥ አይታይም፣ እንዴት እንደሚለወጥም አይታወቅም። የማይታይ ነገር ምስጢር ነው። መታየት የማይችል ነገር በብቃት ደረጃ እንኳን ደርሶ ማየት ቢቻል መቋቋም አይችልም። በብቃት እንኳን ደርሶ ያንን ለማየት ብዙ ቅዱሳን ከዚህ ብዙ ሸሽተዋል። በማየታቸው ደንግጠው በእግዚአብሔር መላእክት እየተጽናኑ የሚቀበሉ አሉ ስጋው ደግሞ። እና ምስጢርነቱ የማይታይ የማይገለጥ በእምነት ብቻ ግን የምንቀበለው መሆኑን ሲያይ ምስጢረ ቁርባን ብሎ ስለ ስጋው ደግሞ ይነገራል ማለት ነው።
ቅዱስ ቁርባን በብሉይ ነበር።
በመጀመሪያው በዚህ በዘፍጥረት ምዕራፍ 4 ላይ ስንመለከት ማንም የሚያነበው መጽሐፍ ቅዱስ ላይ የተገለጠው አቤልና ቃኤል መስዋዕት እንዳቀረቡ ይናገራል። ለእግዚአብሔር ያቀረቡበት የራሳቸው ምክንያት አላቸው። አቤል ያቀረበው መስዋዕት ነው፣ በግ ነው። ቃኤል ያቀረበው ስንዴ ነው። ምንም አቀራረቡ ተንኮል ቢኖርበትም ስንዴ ከእንክርዳድ ዝም ብሎ እንደው እግዚአብሔር አይበላው ብሎ በግዴለሽነት ያቀረበው ነው። ያኛው ደግሞ ንጹሕ ባህሪ እግዚአብሔር ነው ብሎ ንጹሕ እግዚአብሔር በባህሪው ንጹሕ ነው፣ ንጹሕ ነገር ይወዳል ብሎ አቅርቧል። አሁን ስንመለከተው ለእግዚአብሔር የቀረበ ነገር ነው። ይሄ ቁርባን የምንለው አጀማመሩ በመጽሐፍ ቅዱስ ላይ ስናየው እዚህ ላይ ነው የጀመረው ማለት ነው። ቁርባን መቅረብ ለእግዚአብሔር መስዋዕት። ከዚያ በፊት ግን በመጽሐፍ ኩፋሌ እንደተጻፈው በምዕራፍ 5 ላይ አዳም ለእግዚአብሔር መስዋዕት ያቀርብ እንደነበረ ይናገራል። ልጆቹም ከአባታቸው ያዩትን ነው። በመሰረቱ አባታቸው አስተምሯቸውም ነው ያንን ነገር ቁርባኑን ያቀረቡት። ስለዚህ ከጥንት ከአዳም ጀምሮ የመጣ ነገር ነው መስዋዕት ቁርባን፣ ገና በትውፊት ማለት ነው እንግዲህ መጽሐፍ ሳይጻፍ። ከዚያ ወርዶ መጽሐፍ ቅዱስ በጉልህ የሚያሳየን በእነ ኖህ ነው። ኖህ መስዋዕት ያቀርባል። ከነ ኖህ ስንመጣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሁሉ መስዋዕት አቅርበዋል ለእግዚአብሔር። እንዲህ እንዲህ እያለ ሕግ እስከሚሰራ ድረስ በሕገ ልቦና የነበረው ሕግ ሲያበቃ በነ ሙሴ ዘመን ከነ ሙሴ በኋላ ደግሞ የሚቀርበው የእንስሳት አይነት ሁሉ ምን አይነት እንደሆነ በተለይ በዘሌዋውያን በሙሉ ስለ ምስጢረ ቁርባን ወይም ደግሞ ስለ ቁርባን ስለ መስዋዕት ሰፊ ነገር ተጽፏል በኦሪቱ በተለይ ዘሌዋውያን ላይ ቀርቧል ማለት ነው። እና አጀማመሩ ከላይ ከአዳም ጀምሮ ከልጆቹ አድርጎ በዚያ ሲወርድ ሲዋረድ የመጣ ነው። ይህ እንግዲህ እግዚአብሔር ጋር ሰዎች የሚቃረቡበት ማለት ነው። ቁርባን አይደለ? ከእግዚአብሔር ጋር የሚቃረቡበት የሚነጋገሩበት፣ እግዚአብሔርም የእነሱን ዋይታ የሚሰማበት በዚያ መስዋዕት አማካኝነት የሚሰማበት እንደሆነ ነው የሚያስረዳው መጽሐፍ ቅዱስ በሙሉ። ስለዚህ አጀማመሩ ከዚያ ጀምሮ የመጣ ነው። ነገር ግን አሁን በኦሪት እንዲህ እንዲህ አይነቱ ለምሳሌ ከበግ፣ ከፍየል፣ ከከብቶች ይቀርብ ነበር፣ ከላም ይቀርብ ነበር። ያ ሁሉ መስዋዕት ይቀርብ ነበር። ያ መስዋዕት ይቀርባል። ሲቀርብ ግን ከመቅሰፍት እንዲድኑ፣ ከጊዜያዊ መቅሰፍት እንዲድኑ፣ ከጠላት እንዲድኑ ያደርጋቸዋል ያ መስዋዕት። ፈጽሞ ድነት ግን የለውም። በኦሪት ፈጽሞ ድነት ስለሌለ ፈጽሞ ድነት የምንለው ከሞት በኋላ ከእግዚአብሔር ጋር ያለውን ሕይወት ነው። እስከዚያ ድረስ ግን በኦሪቱ ዝም ብሎ ከእግዚአብሔር ጋር ከመቅሰፍትና ከተለያዩ በሽታዎች ለመዳን ብቻ የሚደረግ ነው የብሉይ ኪዳኑ። እና ከብሉይ ኪዳን ጀምሮ ከአዳም ጀምሮ እስከ ሙሴ በሕገ ልቦና፣ ከሙሴ እስከ ክርስቶስ ደግሞ በሕግ በተጻፈው መሰረት እያለ እያለ የመጣ ነው ማለት ነው ጥንቱ አጀማመሩ።
በሐዲስ ኪዳንስ?
ወደ ሐዲስ ኪዳን እንግዲህ ሐዲስ ኪዳን ስለ ምስጢረ ቁርባን ጌታችን ኢየሱስ ክርስቶስ ባለቤቱ በሰፊው ያስተማረበትና የነገረበት ሁኔታ አለ። የሕይወት ጉዳይ በአጠቃላይ ያኛው ከጊዜያዊ መቅሰፍት ሲሆን ይህ ግን ከዘላለም መቅሰፍት የሚያድን ነው የአሁኑ የሐዲስ ኪዳን መስዋዕት። ኦሪት ለምሳሌ ተሽራለች፣ ተሽሯል። እንደውም ኦሪትን ቅዱስ መጽሐፍ ሌሊት ይላታል፣ ሀለፈት ሌሊት ይላታል፣ ወመጽአት መዓልት። ሌሊቱ አለፈ ማለት ኦሪት አለፈ። ለምን ሌሊት አለው ብሎ ሰው ለድነት የማይበቃበት ዘመን ስለሆነ መስዋዕቱ ሁሉ ድነት የማይሰጥ ስለነበረ፣ መዓልት ያለው ቀን ነው። ቀን የተባለች ወንጌል ናት። ወንጌል ማለት የክርስቶስ መሰዋት ነው። ስለዚህ ያን ሌሊት ይህን ቀን ማለት። ስለዚህ ኦሪት ተሻረ ስንል ዋናው ስር ነቀል ለውጥ የተደረገበት መስዋዕቱ ነው። ሌላው ስርዓተ አምልኮ ብዙ አልተለወጠም። ለምሳሌ ታቦቱ፣ ይሄ በአጠቃላይ ምስዋዑ፣ ይሄ ማዕጠንቱ፣ ጽንሐው፣ መሰዊያው እነዚህ አሁን አልተቀየረም። መሰዊያውን ታቦት ነው። በአሁኑ ሰዓት መሰዊያ ታቦት ነው። ስለዚህ ትልቁ ነገር ኦሪት ተሽሯል ማለት መስዋዕቱ መሻሩ ነው። መስዋዕቱ ራሱ ክርስቶስ ነው። እንደውም ጌታችን ክብር ይግባውና ወደ ምኩራብ ገብቶ አንድ ወቅት በዕለተ ሰንበት ሲገባ በጉን ላሙን ሁሉ አባሯል። በጅራፍ እያለ አባሯል። ለምን ያባራል? እንግዲህ እናንተ ለመስዋዕትነት አትበቁም፣ መስዋዕቱ እኔ ነኝ ማለቱ ነው። ዋና መልእክቱ እናንተ አትበቁም፣ ቤቴን የገበያ ቤት አድርጋችሁት ብሎ በጊዜው ያለውን ዘለፋ ከሰጠ በኋላ ያስተላለፈው መልእክት መስዋዕቱ እኔ ነኝ እንጂ እናንተ አይደላችሁም፣ አትጠቅሙም ነው። የምጠቅመው ግን በፈቃዴ ወርጄ ተወልጄ መስዋዕትነት ከፍዬ ዓለምን ለማዳን የመጣሁ በፈቃዴ እኔ ነኝ። እኔን የተመገበ ነው እንጂ እናንተን የተመገበ አይድንም ብሎ አባሯቸዋል። ለምሳሌ ስለዚህ ስር ነቀል ለውጥ ኦሪት ተሻረ ሲባል በብዛት በመስዋዕቱ ላይ ነው ያተኮረ ነው የኦሪት መሻር። ሕግን ልሽር አልመጣሁም በማለቱ ይታወቃል። ሕግን ሌላውን ትእዛዝ ሊሽር አልመጣም። መስዋዕትነቱን ግን እኔ ነኝ ሲል ከቤተ መቅደስ አባሯል። ስለዚህ እሱ ራሱ ነው መስዋዕቱ ነው የቀረበው።
በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል።
የዘላለም ሕይወት ሲል ምን ማለት ነው? የዘላለም ሕይወት ማለት ሞትን የማያስከትል፣ ቃሌን የሚሰማ ቢሞት እንኳን ሕያው ነው እያለ ይናገራል። በዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ ቃሌን የሚሰማ ቢሞት እንኳን ሕያው ነው ይላል። በእኔ የሚያምን የዘላለም ሕይወት አለው ይላል። በወልድ የሚያምን የዘላለም ሕይወት አለው እያለ ይናገራል። በእሱ ማመን ማለት እሱን መመገብ ማለት መሆኑን ይገልጻል። እሱ ምንድነው ሕይወት የሚሰጠው? ስጋው ደሙን ይሰጠናል፣ ይመግበናል። እንዴት አድርጎ ነው የሚሰጠን? አይሁድም በጊዜው እኔ ለዓለም የምሰጣችሁም እንጀራ ስጋዬ ነው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ያልጠጣ ሕይወት የለውም እያለ በሚናገርበት አይሁድ አጉረምርመዋል። እንዴ እኛ አእላፈ እስራኤል ተካፍለን እንብላ እንኳን ብልነው አንዳንድ ጉራሽ አይደርሰንም፣ ብሎስ ደግሞ የሰው ስጋ እርሙን ማን ይበላል እያሉ ነገሩ ግራ ገብቷቸው ይነጋገሩ ነበረ። እውነት እላችኋለሁ ይህንን ስጋ ካልበላችሁ ግን ሕይወት ያላችሁ እያለ ደጋግሞ ይነግራቸው ነበር። የአይሁድን ፋሲካ በሚያከብርበት ቀን በጸሎተ ሐሙስ በምንለው ቀን በዚህ በማቴዎስ ወንጌል በምዕራፍ 26 ቁጥር 26 ጀምሮ በሶስቱም ወንጌላት ተጽፏል። ይሄ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ ደግሞታል። ይህንን ቋንቋ ምንድን ነው ያደረገ? በቤተ ኒቆዲሞስ ቤት፣ በስምዖን ቤት ይላል። በሁሉም አንድ ቤት ሁለት ነገሮች አሉት። ፎቅ አለው፣ ምድር ቤት አለው። ላይኛው እንዳሁኑ ዘመን ማለት ነው ኮንዶሚኒየም የሚባል አለ፣ ላይ አለ፣ እታችም አለ ቤት። እንደዚህ አይነት የተያያዙ ቤቶች ስለነበሩ ነው። የኒቆዲሞስ ቤት ይላል፣ የስምዖን ቤት ይላል፣ የአልዓዛር ቤት ይላል። የሁሉም ቤት የተያያዘ ስለሆነ ሁሉን ሲያይ ነው። ከዚያ ውስጥ ለበረከት ያመጡለት ህብስት ነበረ። ሐሙስ ዕለት ማታ ሰዎች መምህራችን በረከት እንቀበል ብለው ይዘውለት መጥተዋል። ህብስቱን ወይኑንም አምጥተዋል። ያንን መስዋዕተ በጉን ሰው በፊት በልተው አክብረው ከጨረሱ በኋላ እንደገና ወደ ደርብ 12ቱን ለብቻ 12ቱን ደቀ መዛሙርት አውጥቶ ህብስቱን ባረከ፣ ቆረሰ፣ ፈተተ ይላል። ሰጣቸው። እንካችሁ ይህ ነገ አይሁድ የሚቆርስ ስጋዬ ነው ብሉት አላቸው። ስጋዬ ነው አላቸው። ህብስት ነው ግን ለውጦት ነው ስጋው አድርጎ። ወይኑንም አንስቶ ጽዋውን አንስቶ እንካችሁ ይሄ የሐዲስ ኪዳን ደሜ ማለት አካል ዓለምን ያስታረኩበት የታረኩበት የምታረቅበት ደሜ ነው። እንግዲህ ዮሐንስ እንደተናገረው ወደሙ ለኢየሱስ ያነጻንም ኩሉ ኃጣውኢነ፣ የኢየሱስ ክርስቶስ ደግሞ ከኃጢአታችን ሁሉ ያነጻናል እንዳለው እኔና ወይም እግዚአብሔርና ሰው የሚታረቅበት ደሜ ይሄ ነው እንካችሁ ጠጡ ብሎ እንደሰጣቸው ይነግረናል። ይሄ እንግዲህ አመሰራረቱን ነው። ህብስትና ወይኑን ለውጦ ይህ ስጋዬ ነው ይህ ደሜ ነው ብሎ አስረክቧቸዋል። እነሱም ተመግበዋል። ከዚህ በኋላ ይህንን ይዘው ደቀ መዛሙርቱም ወደ ዓለም ሄዳችሁ ወንጌልን አስተምሩ እንደተባሉት ወደ ዓለም ሄደው ወንጌልን አስተምረው አሳምነው አጥምቀው ስጋ ወደሙ ይሰጡታል። እንዴት እያደረጉ? ጌታቸው እንዳሳያቸው እያደረጉ። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ልክ እንደዚያው አድርጎ እንደሰጣቸው ይናገራል ቅዱስ ጳውሎስ። እንዲህ እያለ እንዲህ እያለ ነው አሁን ይቺው አንጋፋ ቤተክርስቲያን ይዛው የምትገኝ ይህንኑ ነው። ይህንን ባህል አሁን ህብስትና ወይን ይዘጋጃል። ህብስቱ ከጻሕል ላይ አለ። ጻሕሉ በመቃብር አምሳል ሆኖ እዚያ ላይ ይቀመጥ። ጻሕል ማለት እንግዲህ በአሁኑ ቋንቋ ማቅረቢያ ነው። በዚያ ላይ ይቀመጣል ህብስቱ። ወይኑ በጽዋ እዚህ ላይ ይቀመጣል። እዚህ ላይ ታቦት አለ። ምጽዋ ነው። ታቦቱ እግዚአብሔር የሚሰዋበት ምጽዋ ነው። ታቦቱ የእግዚአብሔር ማደሪያ ነው። ታቦት የእግዚአብሔር ዙፋን ማለት ነው። ጣዖት የሰይጣን ማደሪያ ነው። ታቦት ደግሞ የእግዚአብሔር ማደሪያ ነው። በብሉይ ኪዳን ሕጉ ነበር የሚቀመጥበት፣ ጽላቱ፣ ሰሌዳው። በሐዲስ ኪዳን ግን ያ የለም። ራሱ ታቦቱ የእግዚአብሔር ዙፋን ነው። ሜሮን ተቀብቶ ሥላሴ አንድነት የሶስትነት ስዕል ይቀመጣል። የእግዚአብሔር ስም ይጻፋል። አልፋ ኦሜጋ፣ ቤጣ የውጣ የሚለው ቀዳማዊ ዳህራዊ፣ ፊተኛው ኋለኛው፣ መጨረሻው መጀመሪያው የሚለው የእግዚአብሔር ስም ዙሪያውን የተጻፈበት፣ ሜሮን የተቀባበት፣ እመቤታችን ምስለ ፍቁር ወልዳ ከልጇ ጋር ያለችበት ታቦት አለ እዚያ ውስጥ። ከዚያ ላይ እንትን አለ፣ ጻሕል አለ። ጻሕሉ ላይ መስዋዕቱ ይቀመጣል። ጽዋውም ከዚያው ታቦት ላይ ነው የሚቀመጠው። ያ እንግዲህ ጸሎቱ ይደርስበታል። አጠቃላይ የቅዳሴ ጸሎት በሙሉ ይደርሳል። ያ ሁሉ ጸሎት ያንን ህብስቱን ስጋው ወይኑን ደሙ ለማድረግ ነው የሚደረገው። ያን እንግዲህ ይለወጣል። በመቼ ሰዓት ነው የሚለወጥ? እሱ ባወቀው ሰዓት ይለወጣል። እግዚአብሔር ባወቀው ሰዓት ይለወጣል። እንደተለወጠ ግን አምነን እንቀበለዋለን። የዘላለም ሕይወት የሚለውን ለምሳሌ ወደ ሌላ እንትን ስንሄድ በዚህ በዘፍጥረት ምዕራፍ 2 ከቁጥር 9 ጀምሮ የምናየው አንድ ነገር አለ። ሶስት እጽዋት እዚያ ውስጥ እንደተተከሉ መጽሐፍ ቅዱስ ይናገራል። አንደኛው ለማየትና ለመብላት ደስ የሚያሰኝ እጽ ይላል። ሁለተኛው ደግሞ የሕይወት ዛፍ ይላል። ሶስተኛው ደግሞ አዳም እንዳይበላው የታዘዘው እጽ፣ ሶስት አይነት እጽ ወተከለ ሰለስተ እጽ፣ ሶስት እጽዋትን በገነት ተከለ። የአዳም ምግብ ዕፀ ሕይወትና ዕፀ በለስ፣ እነዚህ መብቀላቸው መጽሐፍ ቅዱስ ይነግረናል። ዕፀ በለስ አዳም እንዳይበላ የተከለከለው ነው። ሌላው እጽዋት ደግሞ አዳም እንዲመገበው የታዘዘው ነው። ሌላው ደግሞ ብላም አትብላም ያልተባለው ዕፀ ሕይወት የሚባል አለ። በዚሁ ምዕራፍ ላይ ዘፍጥረት ምዕራፍ 2 ቁጥር 9 ጀምሮ የምናየው ማለት ነው። ዕፀ ሕይወት የሕይወት ዛፍ ይለዋል። የሕይወት ዛፍ ምንድነው ጥቅሙ ታዲያ? ይሄኛውን አትብላ ተብሏል፣ ሌላውን ዕፅ ብላ ተብሏል። ይህንን ግን ዝም ነው ያለው። ለምንድን ነው ቢሉ አባቶቻችን የሚሉ ነገር አለ። አዳም ዕፀ ሕይወት ማለት ሕይወትን ለዘላለም ሰጥቶ የሚኖር ዕፅ ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዓመት ይኖርና እነ ልጅ ልጆቹ ማለት ነው 1000 ዓመት ይቆይና ዕፀ ሕይወትን በልቶ ታድሶ ቀጥታ ሳይፈርስ ሳይበሰብስ ወደ መንግስተ ሰማያት ይገባ ነበር። ዕፀ ሕይወት የተባለበት ሕይወትን ሰጭ አድርጎ እግዚአብሔር የፈጠረው ዕፅ ስለሆነ ነው። ስለዚህ አዳም መበደሉ የነፍስና የስጋ መለያየትን በስጋ መፍረስ መበስበስን አመጣብን። ይህ ዕፀ ሕይወት እንግዲህ ልብ በሉት፣ አሁን አለ የለም፣ ያ ዕፀ ሕይወት ነው እንግዲህ አሁንም የዛን ጊዜ እንግዲህ ሰውን ልብ በሉት፣ ዕፀ በለስን አትብላ ተብሎ በላ። ዕፀ ሕይወትን ገና አልነገረውም፣ ጊዜው ገና ነበራ። የሚበላበት ጊዜ 1000 ዓመት ከቆየ በኋላ ነበር ብላ ብሎ የሚሰጠው። ያን አልጠበቀም። ያው ተሳሳተ እና ወደቀ፣ ተዋረደ። 1000 ዓመት ሊሞላው 70 ዓመት ሲቀረው ነው የሞተ አዳም። በ930 ዓመቱ ነው የሞተው። 1000 ዓመት ቢሞላው ነው ዕፀ ሕይወትን በልቶ ታድሶ እነ ልጅ ልጆቹ እንዲያ እያለ ይኖር ነበር። መፍረስ መበስበስ አይቀር ትልቅ ውርደት ነው የተዋረድ ነው በዚህ አይነት ስናየው ማለት ነው። እንዲሁ እንዳለን ነበር ማለት ነው። ሕይወታችን በዚህ የተመሳቀለ ሳይሆን አንድ አይነት ሆኖ በጥሩ ሕገ እግዚአብሔርን ጠብቀን ኑረን ቀጥታ ዕፀ ሕይወትን በልቶ ወደ መንግስተ ሰማያት የሚኬድበት ነበረ ነው። አሁን ይሄን እንግዲህ አመለጠ፣ ምን ማድረግ አይቻልም። ይህ ካመለጠን ሌላ ነገር እግዚአብሔር ክብር ይግባውና ሌላ ነገር መስራት ፈለገ። ሰው ሊታረቀው ፈለገ። የእግዚአብሔር ቸርነት መጣ፣ ወረደ፣ ተወለደና በዕፀ ሕይወት ፈንታ የሚተጋ ስጋዬን ደሜን ብሏል። አሁን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ማለት ዕፀ ሕይወትን የበላ ሰው ለዘላለም ጸንቶ እንደሚኖር ሁሉ ስጋ ወደሙን የበላ ለዘላለም ጸንቶ ይኖራል። ይህ ማለት እንዴት ነው ጸንቶ የሚኖረው ለሚለው ሰው እንግዲህ ይሞታል፣ ይፈርሳል፣ ይበሰብሳል፣ ግን ይነሳል። እንደሚነሳ አንዲት ጥቅስ ብቻ ነው ልጥቀስላችሁ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 ላይ ቅዱስ ጳውሎስ ገበሬዎችን እያስተማረ በነበረበት ወቅት ስንዴ ነው የሚዘሩት የነበር በሀገራቸው። ያንን እያስተማረ በቆሮንቶስ አካባቢ ሲዘዋወር አሁን እኮ ሙታን አይነሱም የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም ይል ነበረ። የሰውን ትንሣኤ ሲናገር በሚዘራው ዘር አስመስሎ ነው። ዘሩ መቼም እዚያው እንዲቀር አይደለም፣ እንደሚበቅል ተስፋ ተደርጎበት ነው። አንዱ ቅንጣት ብዙ እንደሚያፈራ ታምኖበት ነው። ስለዚህ አንተ የምትዘራው ቅንጣትን ብቻ ነው። እግዚአብሔር ግን የወደደውን አካል ይሰጠዋል አለ። አገዳ ይሰጠዋል፣ ሽፋን ይሰጠዋል። ወደ ራሱ ሲያድግ አንዱ 30፣ 60፣ 100 ከዚያም በላይ ሊያፈራ ይችላል። ያንን እንዲያርጎ አድሶ እንደሚያስነው የሙታን ትንሣኤም እንደዚህ ነው። በሚበሰብስ አካል ይቀበራል ወይም ይዘራል፣ በማይበሰብስ አካል ይነሳል ይላል። መልካም እንዲህ ተነስቶ ሕያው ሆኖ ይኖራል። ሕያው ሆኖ የሚያኖረው ግን አሁን የወሰደው ስጋው ደግሞ ነው። ከዚያ እርሻ የለም፣ መፍጨት፣ ማብኳት፣ መጋገር የለም። ይሄ ነገር የለም። ከዚህ ሀገር ዳቦ የለም፣ ከዚህ ሀገር እንጀራ የለም፣ ከዚህ ሀገር ልዩ ልዩ አትክልት ነገር የለም በመንግስተ ሰማያት። ታዲያ ምንድን ነው ያለው ሲሉ አሁን የተወሰደው ዕፀ ሕይወትን የተካው የጌታችን የኢየሱስ ክርስቶስ ስጋና ደም ነው። ይህን ስጋና ደም የበላ የዘላለም ሕይወት አለው ማለት ያ ለዘላለም ሕይወት ሆኖት ይኖራል።
ቅዱስ ቁርባንን አንድ ጊዜ ከተቀበልን አይበቃም?
በኃጢአት ካላደፈ አንድ ጊዜ እንኳን የተቀበልነው በቂ ነው። ነገር ግን በኃጢአት ስናድፍ ደግመን እንቀበለዋለን። ሌላው ሁልጊዜ የምንቀበለው ለምንድን ነው ስንል ሞትን ትንሣኤውን ለማሰብ ነው፣ ፍቅሩን ለማሰብ ነው። እንዲህ አድርግ እያልን ነው። ለድነት አንድ የተቀበልነው ይበቃል። ይህ እንግዲህ አሁን በዚህ ዓለም ላይ የተቀበልነው ለማይቆጠር ዘመን ሕይወት ሆኖ ይኖራል። አሃ ለዚህ ነው ለካ ስጋዬን የበላ ደሜን የዘላለም ሕይወት አለው ያለ ጌታ። በእኔ ይኖራል፣ እኔም በሱ እኖራለሁ። እግዚአብሔር በባህሪው ሕያው ነው። ሰውም ከዚያ በኋላ ሕያው ሆኖ ነው የሚኖረው። ትልቁ የእምነታችን ትልቁ ተስፋ ይሄ ነው። ሃይማኖት ሊገዛኝ የሚችል ይህን ሊተካልኝ ስለሚችል ብቻ ነው። እኔ እንደፈለጉ መሆኑ መኖር በጣም ቀላል ነው። ስለዚህ ይህን የሚገኝበትን ነገር መፈለግ ትልቅ ብልህነት ነው። ክኒን ለምሳሌ አንድ ሰው ቢበሸት ክኒን የሚወስደው እኮ ከበሽታው ለመዳን ነው፣ ጤና እንዲያገኝ ነው። ይሄ እኮ የዘላለም ሕይወት እኮ ነው። ቀላል ነገር እኮ አይደለም። ስለማይገባን ነው እንጂ በጣም ቀላል ነገር አይደለም። ሕይወት ነው። መጽሐፍ ቅዱስን አምኖ ለተቀበለ ሰው ይህ ነገር ሕይወት ነው። የዘላለም ሕይወት አለው ብሎ ነው የሰጠን። ያን የዘላለም ሕይወት ለማግኘት የሰው ልጅ መዘጋጀት አለበት፣ አግኝቶ መኖር አለበት። ራበኝ ጠማኝ ማለት የሌለበት ለዘላለም ምግብ ሆኖ የሚኖር፣ ሕያው አድርጎ የሚያኖር፣ በዕፀ ሕይወት ፈንታ የተተካ ማለት ነው። ይህንን ነው ቅዱስ ዮሐንስ በራእዩ በምዕራፍ 2 ቁጥር 7 ላይ ያለው ነገር አለ። ወለዘሞአሰ እውህቦ ይብላዕ እምዕፀ ሕይወት፣ ድል ለነሳው ከሕይወት ዛፍ እሰጠዋለሁ፣ በአምላክ ገነት ካለው ዛፍ የሕይወት ዛፍ እሰጠዋለሁ ይላል ዮሐንስ በራእዩ። እንዴ ድል ለነሳው ነው የሚለው። ድል ለነሳው ያን የሕይወት በገነት በእግዚአብሔር ገነት በበቀለው ዛፍ የሕይወት ዛፍ እሰጠዋለሁ ይላል። ምን ለሆነው? ድል ለነሳው። አሁን አዳም ዕፀ ሕይወትን እንዳይበላ መጀመሪያ የተከለከለው ድል ስላልነሳ ነው። የመጣበትን ፈተና የመጣበትን ነገር ድል ባለመንሳቱ ምክንያት ተነጥቆታል። አሁንም ያ ድል አለ ማለት ነው። አሁንም ይሄ ድል አሁንም ተሰጥቷል ለዓለም። አሁንም ዓለም እምቢተኛ ነው። ይህንን አሁን ሰጥቶናል። ነገሮችን በጥሩ ሁኔታ አስበን አስተውለን ልንጠቀምበት አልቻልንም። አሁንም ቢሆን እድሉን ልንጠቀምበት አልቻልንም እንጂ አሁንም ድል ለነሳው ይሰጠዋል። ድል መንሳት ማለት የዓለምን ጣጣ ነው።
አንድ ሰው ሥጋ ወደሙ መቀበል ያለበት መቼ ነው?
ገና በ40 በ80 ቀኑ በቤተ ክርስቲያናችን ስርዓት በ40 በ80 ቀኑ ሲጠመቅ ይቀበላል። ከዚያ ቀጥሎ ይቀጥላል እስከ ህልፈተ ሕይወቱ ድረስ ይቀጥላል። ጋብቻውን በሥጋው ደሙ ነው። በድንግልና ይኖራል። አቅመ አዳም አቅመ ሔዋን ሲደርስ ጋብቻውን ይፈጽማል፣ በሥጋው ደሙ ይፈጽማል፣ ይቀጥላል። የተጋድሎ ምልክት ቤተክርስቲያኗ ተክሊል ታደርጋለች። ምን ማለት ነው? አቅመ አዳምና አቅመ ሔዋን ከደረሰ በኋላ ስጋዊ እንስሳዊ ፈቃድ ያስቸግራል። በዚያን ሰዓት ያን ድል ለማድረግ ራሱን ቆጥቦ የለም ቤተክርስቲያኗ ሳትፈቅድልኝ ብሎ መኖሩን የተጋድሎ ምልክት ይሆን ዘንድ ተክሊል ታደርግለታለች። የመጋደል ምልክት ነው። ምክንያቱም ከዚህ ከእንስሳዊ ባህሪ ጋር መታገል ማለት ቀላል ነገር ስላልሆነ ያንን ተክሊል ታደርግለታለች። በዚያ ይቀጥላል። ስጋው ደግሞ እንዲያየር እየተቀበለ ይላል። ድል ለነሳው ክፋቱ ክፉ ነገሮች የዓለምን ጣጣዎች ሁሉ ድል ለነሳው የሚሰጠው ዕፀ ሕይወት አለ። ይህ ዕፀ ሕይወት ስጋው ደግሞ ነው ማለት ነው። አሁንም ይህ እድል አለን። የዛን ጊዜ አመለጠ ብለን ታሪክ ማውራት ሳይሆን አሁንም በተሰጠን እድል መጠቀም ነው የሚያስፈልገው። ብዙዎቻችን ይህንን እድል ነው ያጣነው።